አስደናቂው የድንግል ማርያም ሞትና ትንሣኤ። በቤተ ክርስቲያናችን አስተምህሮ የጌታ ልደቱና ጥምቀቱ፣ ሞቱ፣ ትንሣኤው፣ ዕርገቱና ዳግመኛ መምጣቱ በነገረ ድኅነት ትምህርታችን እጅግ ጠቃሚ የሆኑ ምስጢራት ናቸው። ቤተልሔም የሥጋዊውን ምስጢር ሲያሳይ፣ ዮርዳኖስ ቀዳማዊ ልደቱን ያሳያል። የመጀመሪያው የእኛ ባህሪ ሲሆን፣ ሁለተኛው የጌታ የራሱ የባህሪ ገንዘቡ የሆነ ነው። እርሱ የሰው ልጅ ሆነ፣ እኛ ደግሞ የእግዚአብሔር ልጆች ሆንን። ይህ ሁሉ የተደረገው ከድንግል ማርያም በነሳው ሥጋ ነው። እርሱ የእኛን ተፈጥሮ ገንዘቡ ስላደረገ፣ እኛ ደግሞ የእርሱን ቅድስና ገንዘብ በማድረግ የመንግሥቱ ተካፋዮች ለመሆን በቃን። በእርሷ ምክንያት የእኛ የሆነው ሁሉ የእግዚአብሔር፣ የእግዚአብሔር የሆነው የእኛ ሆኗል። ስለዚህም እግዚአብሔርን ከፍ ከፍ እናደርገዋለን። ለዚህ ክብር በክታ ያከበረችንን፣ ከእግዚአብሔር ጋር ያዛመደችንን እመቤታችንን እናከብራታለን። እርሷ ከክሩቤል ትበልጣለች፣ ከሱራፌልም ትከብራለች። ጌታችን የሱራፌልን የክሩቤልን ባህሪ ባህሪው አላደረገም፣ የመላእክትንም ባህሪ እንደዚሁ የእርሷን አካል ባህሪው አደረገ እንጂ። የእኛ መንፈሳዊ ልደት የተገኘው ጌታ በሥጋ ከቅድስት ድንግል ማርያም በተወለደ ልደት ነው። የቅድስት ድንግል ማርያም ማኅፀን አምላክና የሰው ልጆች የተገናኙበት፣ አምላክና ሰው የተዋሃዱበት መካነ ምሕረት ነው። እግዚአብሔር ዙፋኑን 9 ወር ከ5 ቀናት የዘረጋበት መካነ ሰላም ነው። የእግዚአብሔር ዙፋን ፍጹም በማይናወጥና ጸጥታ በነገሰበት ስፍራ የሚዘረጋ የክብር ዙፋን ነው። ይህም ዙፋን የቅድስት ድንግል ማርያም ማኅፀን ነው። ድንግል ማርያም በአባት በእናቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ከልጇ ጋር 33 ዓመት ከ3 ወር፣ ከጌታችን ስቅለት በኋላ ደግሞ 15 ዓመታት በምድር ኖራለች። ጌታን የጸነሰችበትን ወራት ስንጨምር በዚህ ዓለም በሥጋ የቆየችበት ጊዜ 64 ዓመት ይሆናል። ኢትዮጵያዊው ሊቅ አባ ጊዮርጊስ ዘጋስጫ በመጽሐፈ አርጋኖን ድርሰቱ ከሚያሰጥመው ባሕር ሞገድ የተነሳ የማትነቀነቅ፣ መልሕቆቿም በሦስቱ ሥላሴ ገመድ የተሸረቡ ናቸው። ይህች ደግሞ ከነፋሳት ኃይል የተነሳ የማትናወጥ በጭንጫ ላይ ያለች የዕንቁ ባሕሪ ምሰሶ ናት። እርሷን የተጠጋ መውደቅ መሰናክል የለበትም የሚላት እመቤታችን ሞት አይቀርምና እርሷም እንደ ሰው የምትሞትበት ጊዜ ደርሶ ጥር 21 ቀን ከዚህ ዓለም ውጣ ውረድ አረፈች። እግዚአብሔር አያዳላምና ከቅድስት ድንግል ማርያም የኃያሉ እግዚአብሔር እናቱ መቅደሱ፣ ታቦቱ፣ መንበሩ ሆና እያለ ሞትን መቅመሷ በራሱ የሚያስገርም ምስጢር ነው። የዚህ ከሕሊናት ሁሉ በላይ የሆነው የእመቤታችን ዕረፍትም እንዲህ ተብሎ ተገልጿል። ኃይለኛ በኃይሉ ለምን ይታጀራል? ባለጸጋም በሀብቱ ብዛት። ክርስቶስ ለአካሉ አላደላም፣ ሞትስ ለሟች ይገባዋል። የእመቤታችን የቅድስት ማርያም ሞት ግን አስደናቂ ነው። ጠቢቡ ሰለሞን እንዲህ አለ፣ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ፣ እነሆ ክረምት አለፈ፣ ዝናሙም አልፎ ሄደ። አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቁርዬም ቃል በምድር ላይ ተሰማ። ይህ ትንቢት የዚህ ዓለም ድካሟ ሁሉ መፈጸሙን ያስረዳል። ልጇን ይዛ ከአገር ወደ አገር በረሃብና ጥም የተንከራተተችበት ጊዜ አሁን አለፈ። ታናሽ ብላቴና ሳለች ልጇን አዝላ በግብፅ በረሃ የተቀበለችው መከራ ሁሉ ፍጻሜ አገኘ። ከእግረ መስቀል ስር ወድቃ የልጇን የቆሰለ ገላ እየተመለከተች የደረሰባት ልብ የሚሰነጥቅ ሐዘን ወደ ደስታ ተለወጠ።
በነፍሷ ሰይፍ ያልፋል ተብሎ የተነገረው ልብ የሚሰነጥቅ መከራ እንደ ነቢዩ ቃል ትንቢት የሚቀልጥበት ጊዜ ተፈጸመ። የቤተ ክርስቲያን ትውፊት የድንግል ማርያም ሞት በሚከተሉት ምክንያት እንደሆነ ያስረዳል። የመጀመሪያው ለመለኮት ማደሪያ ለመሆን የበቃችው ኃይል አርያማዊት ብትሆን ነው እንጂ እንደ ምድራዊት ሴትማ እንደምን ሰማይና ምድር የማይችለውን አምላክ ልትሸከመው ይቻላታል የሚሉ ወገኖች ነበሩና እግዚአብሔር ወልድ የተዋሃደው የሰው ልጆችን ሥጋ መሆኑን ለመጠየቅ ነው። ቅዱስ ጳውሎስ ይህንን ሲያስረዳ እንግዲህ ልጆቹ በሥጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ሥልጣን ያለውን በሞት እንዲሽር እንዲሁም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። በዚህም ድንግል ማርያም የአዳም ዘር መሆኗ ታወቀ። ሁለተኛው ቅዱስ ያሬድ እንደተናገረው ጌታችን በፍርድ አድሎ የሌለበት መሆኑ ይታወቅ ዘንድ ሥጋ የለበሱ ሁሉ ሞትን ይቀምሱ ዘንድ የግድ ነውና። እመቤታችን ባረፈች ጊዜ ሐዋርያት ሊቀብሯት ሲሹም ከአይሁድ ክፋት የተነሳ ልጇ ሌላ ክብርን ደረበላት። ከጌቴሰማኒ ሥጋዋ ተነጥቆ በገነት በዕፀ ሕይወት ስር እስከ ነሐሴ 16 ቀን ለ205 ቀናት ቆይቷል። ልጇ ወዳጇ ጌታችን ኢየሱስ ክርስቶስ ሞትን በሥልጣኑ እንዳሸነፈ የልጇ መለኮታዊ ኃይል ሞትን አሸንፋ እንድትነሳ አደረጋት። ጠቢቡ ሰለሞን ስለ ትንሣኤዋ የተናገረው ቃል ተፈጸመ። ሊቁ በድንግል ማርያም ላይ የአብ የባለጸጋነቱ ብዛት ተገለጠ፣ ከሞት ወደ ሕይወት ከክፉ ዓለም ወደ በጎ ዓለም አሸጋግሯታልና ሲል የተናገረውም ይህንን ምስጢር የሚገልጽ ነው። ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይግባውና ከሞት ወጥመድ በላይ እንኳን የሆነ ሌላ ኃይል አለ። ይኸውም ሞት ፈጽሞ ሊያሸንፈውና ሊገዳደረው የማይችል የእግዚአብሔር መለኮታዊ ኃይል ነው። ሕያው የሆነው እግዚአብሔር የሕያዋን አምላክ ነውና ሞት ሊያሸንፈው ሊደርስበትም የማይችለውን ሕይወት ይሰጣል። ይህንን እርሱ የሚሰጠውን ሕይወት ሰይጣን በእጁ ሊነካው ከቶንም አይችልም። ከሞት ሥልጣንና ኃይል በላይ የሆነው ይኸው የእግዚአብሔር መለኮታዊ ሥልጣን የድንግል ማርያምን ሥጋ ለፍርድ እስከሚመጣበት ጊዜ ድረስ በመቃብር ውስጥ ተጠብቆ እንዲቆይ ፈርሶና በስብሶ በምድር ላይ እንዲቀር አላደረገም። ከሙታን መካከል ተለይታ ተነስታለች። እንድትነሳም ያደረገ የእግዚአብሔር ኃይል ነው እንጂ በራሷ ሥልጣን የተነሳች አይደለችም። መንፈስ ቅዱስን በድንግልና ጸንሳ በድንግልና መውለዷን በትንቢት እንደተናገረ ትንሣኤዋንም በትንቢት ሲያናግር ኖሯልና ይህ ታላቅ ምስጢር በቅዱስ ዳዊት አንደበት አቤቱ ወደ ዕረፍትህ ተነሳ አንተና የመቅደስህ ታቦትም ተብሎ ተገልጿል። ቅዱስ ዳዊት በዚህ የትንቢት ክፍል ትንሣኤዋን አስረድቷል። ታቦት የጽላቱ ማደሪያ ነው። በታቦቱ ውስጥ የሚያድረው በእግዚአብሔር ጣቶች የተጻፈው ሕጉ ነው። ይህ እግዚአብሔር ያከበረው ነገር ሆኖ ሊመጣ ላለው ነገር ማሳያ ነው። እውነተኛዋ ታቦት ማርያም ናት። ሙሴ በተቀበለው ታቦት ውስጥ ያለው ጽላት በውስጡ የያዘው ሕጉን ነው። በድንግል ማርያም ላይ ያደረው ግን የሕጉ ባለቤት ነውና ከፍጡራን ከፍ ከፍ የማለቷ ድንቅ ምስጢርም ይህ ነውና የእመቤታችን ትምክህቷም ትውክልቷም ጌታ እግዚአብሔር እንደሆነ ወንጌላውያኑ በመንፈስ ቅዱስ ተቃኝተው መስክረውላታል። እርሷም ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴትን ታደርጋለች በማለት ተናግራለች። እመቤታችን ባለችበት ስፍራ የሕይወት ትንሣኤ ያላቸው ሰዎች የሆኑ ዘንድ አስቀድማ ከሙታን ተለይታ በመነሳት የተጠበቀልን ተስፋ ማሳያ ሆነችን። ከእንግዲህ በኋላ ልጇ ሲንገላታ፣ ሲሰደድ፣ ሲገረፍ፣ ሲሰቀል፣ ሲቸነከር ያየችበት ዓለም አለፈ። አሁን የልጇን ልዕልና ከሚያደንቁ ጋር ታደንቃለች፣ ከፍ ከፍ ከሚያደርጉት ጋር ታከብረዋለች። ይኸውም ከገቡ የማይወጡበት ሐዘን፣ መከራ፣ ችግር የሌለበት ሰማያዊ አገር ነው። በእግዚአብሔር መንግሥት ስደት፣ መከራ፣ ሐዘን፣ ሰቆቃ፣ መገፋት፣ መግፋትም የለም። ቅዱሳን ሩጫቸውን ጨርሰው የድል አክሊልን የሚቀዳጁበት ስፍራ ነው። በዚህም ከፍጡራን ሁሉ ከፍ ባለ በታላቅ ክብርና ጸጋ ለዘላለም እንደምትኖር እናምናለን። ልመናዋ፣ ክብሯ፣ ፍቅሯ፣ አማላጅነቷ የልጇም ቸርነት በሁላችን ላይ አድሮ ይኑር። ወስብሐት ለእግዚአብሔር። ምንጭ ሐመር መጽሔት ከማኅበረ ቅዱሳን ገጽ ላይ የተወሰደ።